አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች፣ ዛሬ ለእናንተ ይዤላችሁ የመጣሁት አጫጭር መጣጥፎችን ሳይሆን እጅግ የሚያስፈራ፣ የሚዘገንን፣ ለጆሮ የሚሰቀጥጥ ነገር ነው ይዤላችሁ የመጣሁት። በቀጥታ ይዤያችሁ የሚሄደው ወደ ዱባይ ነው። ዱባይ ምን አለ ትሉኝ ይሆናል። መዓዛ ሙሉጌታ የተባለች እህታችን ይህንን መልእክት እባካችሁ አስተላልፉልኝ፣ ሰዎች ይማሩበት እንደሆነ እባካችሁ በማለት ይህንን መልእክት አስተላልፋለች። መልእክቱንም እንደሚከተለው አቀርብላችኋለሁ። እጅግ በጣም ዘግናኝ የሆነ የዘረኝነት ተግባር የተፈጸመባት እህታችን አለች። አሁን በሕይወት የለችም። ስለ እሷ ታሪክ ነው ጽሑፏን ያጋራችን እና እባካችሁ ሰዎች ይማሩበት፣ የዘረኝነት ጥግ ያመጣብን ጣጣ እዚህ ደርሷል ብላ ነው ይህንን መጣጥፍ ያጋራችን። እንደሚከተለው አቀርበዋለሁ። ተከታተሉኝ። መዓዛ ሙሉጌታ እንዲህ ብላ መልእክቷን በማስተላለፍ ትጀምራለች። ዘረኝነት ይላል። ብዙ በዘረኝነት የተፈጸሙ ግፎችና ጭካኔዎች አይታችሁ ወይም ሰምታችሁ ሊሆን ይችላል። ቀጣይ የምነግራችሁ በቅርቤ ሰው ላይ የተፈጸመውን ዘረኝነት የወለደውን የግፍ መስፈሪያ ሰምታችሁ እንደማይሆን ተስፋ አደርጋለሁ። እናም ለሁላችሁም መማሪያ ይሆን ዘንድ እንካችሁ ትለናለች። ስሟ ትዕግስት ተድላ ትባላለች። የአዲስ አበባ የኮልፌ ልጅ ናት። ለቤተሰቧ የበኩር ልጅ ናት። የቤቱ ማገር ናትና ጫንቋ ላይ የተከመረውን የቤተሰቧን ኃላፊነት ለመወጣት ስትል ገና በአፍላ ዕድሜዋ 16 ዓመቷ ላይ ተሰዳ ወደ አረብ ሀገር ገባች። ቤተሰቦቿም መንደርተኛውን መርቀው ሸኟት። እድል ዕጣዋ አምሮ ገና እንደሄደች የዱባይ ንጉሥ አባት ቤት የመጣችበትን የቤተሰቧን አደራ ለማቅናት የመጀመሪያ ሕይወት ምዕራፏ ገጽን ገለጠች። ዓላማ ነበራትና ስራዋን ቶሎ ተላምዳ ቤተሰቧን ለሁላችሁ አለሁላችሁ እያለች ሕይወቷን ቀጠለች። አጭር በሚባል ጊዜያቶች ውስጥ ጠንካራ ለፍታ ሰርታ ዱባይ ላይ በጣም ዝነኛ የሆነ ሸገር የሀበሻ ሬስቶራንት የተባለ ድርጅት ከፍታ የስኬት ጉዞዋን ዙሩን አፋጠነችው። ባላት ከሰው ተግባቢነትና ፍጹም መልካምነቷ የተነሳ በዱባይ ባሉ አብዛኛው ኢትዮጵያውያን እጅግ ተወዳጅ እየሆነች ጤናማ ኑሮዋን ትገፋው ቀጠለች። እናም በመሃል ሀገር ቤት መሰለ የተባለ የፍቅር ጓደኛ ነበራትና ከኢትዮጵያ ወዳለችበት ዱባይ ወስዳው ስራ አስጀመረችው። ተጋብተውና እየተባለ የእና የዓመት የሞላቸው ወንድና የሴት ልጆች አድርሰው በሰላምና በተለየ ፍቅር የሚኖሩ እንደነበሩ የቅርብ ወዳጆቻቸው አብዝተው ይናገራሉ። እሷም በትዳሯ በሕይወቷ በብዙ ደስተኛ እንደሆነች ትናገር ነበር። ነገር ግን ይሄ ፍጹም ፍቅር የተሞላበት ትዳር ያለ ሰንኮፍ የቆየው እስከ ዛሬ 3 ዓመት አካባቢ ሕይወት ኢህአዴግ ከስልጣን እስኪወገድ ድረስ ብቻ ነበር። አሁን አሁን እዚያው ዱባይ የሚኖሩ የቅርብ ሰዎቻቸው ነገሩን ያስታውሳሉ። እንደሚናገሩት ከሆነ የምናስታውሰው ኢህአዴግ ከስልጣን እስኪነሳ ድረስ ፍጹም ጨዋነትና ኢትዮጵያዊነቱን ነበር የምናውቀው። ነገር ግን የአብይ መንግስት ከተተካ በኋላ ኢትዮጵያዊነቱን እየተንሸራተተ ትግራዊያነቱን ያጠብቅ ጀመር። ከዚያም አልፎ ለአማራ ብሔር ያለውን የመረረ ጥላቻና እድሉን ቢያገኝ አማራን መፍጀት እንደሚፈልግ በተደጋጋሚ በድፍረት መናገር ሲጀምር በጣም እንሰጋ ነበር። ምክንያቱም ሚስቱ አማራ ኢትዮጵያዊት ናት። በእርግጥ እሷ እንደዚህ ሲናገር ከቀልድ ስሜት በዘለለ በጥርጣሬ ዓይን አይታው አታውቅም ነበር። ምክንያቱም ትዳሯ ባሏ የልጆቿ አባት ነውና። ብቻ የእሱ የከረረ ዘረኝነትና ምክንያት አልባ አማራን ጠልነቱ እየከረረ በመምጣቱ ቢያሳዝናትም ይሄ ይፈጠራል ብለን በፍጹም አስበን አናውቅም ነበር። የካቲት 21 ማለዳ ላይ የቅርብ ወዳጆቻችን የሆነን ሰዎች ጋር አንድ ስልክ አቃጨለ። ከዱባይ ፖሊስ ጣቢያ ነበር። ጤና ይስጥልን፣ የእናንተ የቅርብ ሰው የሆኑት ወይዘሮ ትዕግስት ተድላ ትላንት ሌሊት በባለቤታቸው አቶ መለስ ቤታቸው ውስጥ ተገለው ተገኝተዋል። ባለቤታቸው በቤት ሰራተኛቸው ጥቆማ በፖሊስ ቁጥጥር ስር ውለዋል። እናም የቅርብ ሰዎቻቸው እንደመሆናችሁ መጠን የምታውቁት ነገር ካለ ቃላችሁን መታችሁ እንድትሰጡን ምርመራውን እንደምንጀምር ልንነግራችሁ ነው ብለው መራራ መርዶን አረዱን። ቅስማችን ተሰብሯል። ለቤተሰብ ለማርዳትም ጭንቅ ውስጥ ነን ብለው ነበር። ለቤተሰብ ሳይረዳ ዛሬ 20ኛ ቀናቶች ተቆጥረዋል። የሬሳ ምርመራና አንዳንድ ነገሮችን አጣርተው ሬሳውን ወደ ሀገር ለመላክ የዱባይ ፖሊስ ሁሉን ጨርሶ ነገ ሬሳዋ ይገባል፣ ወደ ሀገር ቤትም ይሄዳል። እኔም የቅርብ ሰው እንደመሆኔ መጠን ለቤተሰቦቿ መርዶ ዛሬ እንደሚነገራቸው አውቃለሁ። አይ እናት አሳረኛ ስማ መርቃ የላከቻት የበኩር ልጇን በድኗን በሳጥን ሲመጣላት እንዴት ይሆን? እና ሴቱ ጋነን እንግዲህ እዚህ ደርሰናል። የዝቅጠታችን ልክ አጥቷል። የረጅም ጊዜ የፍቅር ጓደኛው ሕይወቱን ከትቢያ አንስታ ቀና አድርጋው ወግ ማዕረግ ያሳየችውን፣ ረጅም ርቀት የተጓዘችውን የሕይወት አጋሩን፣ ትዳሩን፣ የልጆቹን እናት ሰው የሰጠው ብሔሩ በልጦበት እግዚአብሔር የሰጠውን ግራ ጎኑን በጭካኔ አጠፋት። ቤተሰቦቿ ያለ ደጋፊ አስቀርቷል። ሁለት በጣም ትናንሽ ሕፃናት የሆኑ ልጆቻቸውን ያለ ወላጅ እንዲያድጉ ፈርዶባቸዋል። እሷንም ሕይወቷን ሁሉ በሰጠችው ከነ ህልሞቿ በአጭሩ እንድትቀጭ የረከሰ ሰይፉን አሳርፎባታል። ይሄ ዘር ቆጠራ ተው ይቅርብን። የሞቀ ቤተሰብም የተበተነ ነው፣ እየተበተነ ነው። ይህን ቫይረስ እኛው ካላስቆምነው ነገ እያንዳንዳችን ቤት መግባቱ አይቀርም። እኛ ባይደርስብን እንኳን ልጆቻችን፣ የልጅ ልጆቻችን የእኛን ኃጢአት ወደንም ጠላንም ማወራረዳቸው አይቀሬ ነው። በመጨረሻም ለእናንተ ትልቅ አደራ አለኝ። ባለቤቷ ገዳይ በዙሪያው ብዙ ነገር የማድረግ አቅም ያላቸው ሰዎች ስላሉትና ነፍሷን ይማርና እሷ ከትቢያ አንስታው ኪሱን አደልባለታለችና፣ ስለሆነም ሰዎቹንም ኪሱንም ተጠቅሞ ፍርዱን በአግባቡ ሳያገኝ ሊቀር ይችላልና የኢትዮጵያ ሕዝብ ሁላችሁም በምንችለው አቅም ሰውየው ፍርዱን በአግባቡ እንዲቀበል ድምፃችንን በማሰማትና የንጹሕ ሴት ነፍስ እፎይታ እንድታገኝ በማድረግ ለቋሚ ቤተሰቦቿም የልጃቸውን ነፍስ ባይመልስላቸው እንኳን ፍትህ እንዲያገኙ ድምፅ እንሁን ስል በፈጣሪ እና በልጆቻቸው እና በቤተሰቦቿ ስም እማጸናችኋለሁ። ነፍስ ይማር እህቴ ቲጂዬ። ፈጣሪ ለተበዳዮች መፍረዱ ግድ ነውና ይሄን መማሪያ ታሪክ share እያደረግን ትውልድን እናድን። መዓዛ ሙሉጌታ እንዳስተላለፈችው። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ የእውነት እጅግ ይህንን መስማት እጅግ በጣም ያማል። የእውነቴን ነው የምላችሁ። ከጽሁፉ እንደተከታተላችሁት፣ ከመልእክቱ እንደላከችው እንደተከታተላችሁት፣ ምንም ያልነበረው ሰው ራሷ ተሻሽላ እዚህ ደረጃ ላይ ደርሳ ያንን ሁሉ ንብረት ሀብት ንብረት አፍርታ አሁን ደግሞ የምወደውና የማፈቅረው ሰው አለ ብላ ከሀገር ቤት አምጥታ ስራ ሲዛው ራሱን እንዲችል አድርገው አያችሁ። ግን ሄዶ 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 መጨረሻ ላይ ዘረኝነቱ በለጠበትና በተኛችበት ገደላት። ዘረኝነት እንግዲህ የሚያመጣብን መዘዝ የዘረኝነት ጥጉን ተመልከቱት። አሁን በየ social media ው የምንሰማቸው አንዳንድ ሰዎች አሉ። አማራ ከሆነ ግደለው፣ ትግራይ ከሆነ እንደዚህ አድርገው፣ እንደዚህ ከተፋቱ እና እንዲህ ልጆቻቸውስ? እያንዳንዳችን እኮ የመጣ ነው ከአዳም ዘር ነው። ቢቆጠር የፈለግከውን የዘረኝነት ጥግ ጋር ብትሄድ ከአዳም ነው የተፈጠርነው። ኦሮሞም ሁን ትግሬም ሁን አማራም ሁን ማንም ሁን የመጨረሻው የዘር ግንዳችን ያለው አዳም ጋር ነው። እጅግ በጣም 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 የሚያሳዝን ደረጃ ላይ ደርሰናል ወገኖቼ። የእውነት በጣም ነው የሚያመው እንደዚህ አይነት ነገር በዘረኝነት የተነሳ። እስቲ ቆይ አስቡት። ሰው የራሱንም life አበላሽቶ የሰውንም life አበላሽቶ የልጆቹንም life አበላሽቶ አስቡት። እነዚህ ልጆች በምን ዕዳቸው ነው የሚቀጡት? ህፃናት ልጆች። እና የዘረኝነት ጥግ እዚህ ጋር ነው። እባካችሁ ውድ ኢትዮጵያውያን፣ እውነቴን ነው የምላችሁ፣ ዘረኝነት አይጠቅመንም። ኢትዮጵያዊነት የትም የትም ብንሄድ ኢትዮጵያዊነት ያሸንፋል። እና እባካችሁ ይህንን መልእክት ለሁሉም አስተላልፉት፣ ይማሩበት። ዘረኝነትን እናስወግድ። በጣም ነው የማዝነው። በየ social media ው፣ በየቲክታኩ፣ በየፌስቡኩ፣ በየዩቲዩቡ በጣም ብዙ የዘረኝነት ጥግ የደረሱ ሰዎች አሉ። በጣም ተፋታ፣ እንደዚህ አድርግ፣ ግደለው፣ ቁረጠው፣ እንደዚህ አድርገው። የትኛው ሀብታችን ነው? እኛ በድህነታችን ላይ ሌላ ድህነት ለምንድን ነው የምትጨምሩብን? እባካችሁ ከሀገራችን ስንወጣ ንጹህ የሆነ የኢትዮጵያ ፓስፖርት ይዘን ወጥተን በኢትዮጵያዊነታችን ተመዝግበን ከኢትዮጵያ ስንወጣ ግን እኔ ኢትዮጵያ አይደለሁም፣ ኢትዮጵያ ትፍረስ፣ እከሌ ምናምን ይሙት፣ እከሌ ቆረጥ፣ እከሌን ፍለጠው ደስ የምትሉ ሰዎች እባካችሁ ከቀልባችሁ ሁኑ። የእውነቴን ነው የምላችሁ፣ ከቀልባችሁ ሁኑ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ አብራችሁኝ ስለነበራችሁ ሰላማችሁ ብዝትዝት ትርፍርፍርፍርፍ ይበል። የእውነት ልጅቷ እጅግ ሲበዛ አንጀቴን የበላችኝ እውነት ነው። አያችሁ፣ ዛሬ ፍርድ እየተጓደለ ነው። በገንዘብ በምናምን በሌላ ነገር ሊወጣ ይችላል። ይሄ ሰውዬ ከእስር ቤት ቢወጣ ነገም ሌላው ተነስቶ አንድ ነገር ማድረጉ አይቀርም። ስለዚህ ፍትህ ፍትህ ትፈልጋለች እቺ ነፍስ። ስለዚህ ሁላችንም ለፍትህ ከጎኗ አለሁልሽ እንበላት፣ ቤተሰቦቹን አለሁ እንበላቸው። ለፍትህ እንቁም፣ ለእውነት እንቁም። በያላችሁበት ስፍራ ሁሉ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ዘረኝነት ይውደምልን። እምዬ ኢትዮጵያ ከፍ ብላ ለዘላለም በክብር ትኑርልን። Love you guys። አዱገነት ነኝ። Share አድርጉት በእናታችሁ። ሰላማችሁ ይብዛ bye።